ቆጠርን ጠብቀን ጨረቃ፣ ረመዳን ሲደርስ ኡመቱ ሲነቃ። በዚህ ታላቅ ወር ሰይጣን እጅ ሰጥቶ ኸይር እንድንሰራ በሩ ተከፋፍቶ። ያአላህ ያአላህ እባክህን ከወንጀል አጽዳን፣ ከሚራቡት ሳይሆን ከሚጾሙት አርገን። ጾመን እንዳልጾምን ከመሆን ይሰውረን። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ስንትና ስንት ጾመኛ አለ ከጾሙ ረሃብና ጥማትን እንጂ ሌላን የማያተርፍ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዲሁም ገና ላልተቀላቀላችሁ ሁላችሁም እንዴት ናችሁ? በያላችሁበት የረበና ሰላምና እዝነት በእናንተ ላይ ይሁን። ኢንሻአላህ የጾም 20 ጥቅሞች። ከዛ በፊት ረመዳን ቁርአን የወረደበት ወር፣ ረመዳን የጀነት በሮች የሚከፈቱበት፣ የጀሃነም በሮች የሚዘጉበት ወር፣ ረመዳን ሰይጣኖች የሚታሰሩበት ወር፣ ረመዳን ከ1000 ወር የምትበልጥ ሌሊት ያለበት ወር፣ ረመዳን ከምንጊዜውም በበለጠ ዚክርና ቁርአን የሚቀራበት ወር፣ ረመዳን ሱና የሆኑ ነገሮች የፈርድ ግዴታ ደረጃ የሚሆንበት፣ ኡምራ መስራት እንደ ሀጅ የሚቆጠርበት ወር፣ ረመዳን አላህ ለኔ ያለው ስራ ጾም ከምንጊዜውም በበለጠ የሚከናወንበት ወር፣ ቁርአን አንድ ባሪያ እንደሚያማልድ ጾምም አማላጅ እንደሚሆንም ተወስቷል። ረመዳን አንድ ባሪያ አላህ ከፈቀደለት ነገሮች ራሱን በማቀብ አላህን ፍራቻ ተቅዋ የሚያገኝበት ወር። ረመዳን ምንዳቸው ክፍያቸው ገደብ ከሌላቸው ስራዎች መካከል አንዱ የሆነው ጾም ወር ሙሉ የሚከናወንበት፣ እነዚህና ሌሎች መልካም ነገሮች የሚገኙበት ወር በመሆኑ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም መጥቶ አንድ ባሪያ የረመዳንን ወር አግኝቶ ወንጀሉን ሳይማር ረመዳን የመጣበት እድለቢስ ይሁን አሚን በል ሲላቸው አሚን ብለዋል። አላህ ስብሓነሁ ወተዓላ ከተጠቃሚዎቹ ያድርገን። ኢንሻአላህ አሁን ወደ መጀመሪያው ርዕሴ ልመለስ። የጾም 20 ጥቅሞች። ጾም የተለያዩ ዱንያዊና አኼራዊ ጥቅሞች አሉት። ከነዚህም ውስጥ አንደኛ አላህን ለመፍራት ሰበብ ይሆናል። ሁለተኛ ወደ አላህ የሚያቃርብ የአምልኮ ተግባር ነው። ሶስተኛ ሀብታም ሰው አላህ የዋለለትን ጸጋ ያስተውላል። ድሆች ሙሉ ሕይወታቸውን የሚያሳልፉበትን የረሃብ ዓለም እርሱም ለአንድ ወር በተጨባጭ ይቀምሰዋል። የረሃብን ነገር ስለሚያውቀው ለእነርሱም እንዲያዝንና እንዲራራ ይገፋፋዋል። አላህ ከዚህ የረሃብ ዓለም ስላወጣውም አላህ በእርሱ ላይ የዋለለትን ጸጋ ያስታውሳል። አራተኛ ለሰውነት ጤንነት ይጠቅማል። አምስተኛ በደማችን የሸይጣን መፈሰሻን ያጠባል። ስድስተኛ ጾም ጋሻ ነው፣ ከተለያዩ እኩይ ነገሮች መከላከያ ይሆናል። ሰባተኛ ጾም ትዕግስትን ያለማምዳል። ስምንተኛ ጾም ከነፍስያና ከሸይጣን ተንኮል ያግዳል። ዘጠነኛ ጾም የሙስሊሞችን አንድነት ይንጸባረቅበታል። መላው ዓለም በአንድ ቀን ጀምሮ በአንድ ቀን የኢድ በዓልን ሲያከብር አንድነት ያሳያል። አስረኛ ጾመኛን በዱንያም ኸይር ነገርን አላህ ይወፍቀዋል። 11ኛ የጾመኛ ትንፋሽ አላህ ዘንድ ከሚስክ በላይ ይጣፍጣል። 12 ለጾመኛ ሁለት ደስታዎች አሉት፣ ሲያፈጥርና አላህን ሲገናኝ። 13 የጾመኛ ዱዓ ተቀባይ ነው ወይንም ተቀባይነት አለው። 14 ጾም ለባለቤቱ አማላጅ ይሆናል። ቀብር ውስጥም በቀኝ በኩል ይመጣና ለባለቤቱ ይከራከራል። 15 የረመዳን ጾም በዓመቱ መካከል ያለውን ወንጀል ያስምራል። 16 ጾም ጀነት ለመግባት ሰበብ ነው። ራሱን የቻለ ረያን የተሰኘ የጀነት በርም አለው። 17 አላህ በወርሃ ረመዳን በእያንዳንዱ ሌሊት ከእሳት የሚያወጣቸው ባሮች አሉ። አላህ ስብሓነሁ ወተዓላ ከነዛ መካከል ያደርገን። 18ኛ ጾም ጥሩ ስነ ምግባርን ያለማምዳል። 19 ጾም ስራን ለአላህ መስራት ወይንም ኢኽላስ የሚባለው ጉዳይ በግልጽ ያሳያል። አንድ ሰው ጿሚ ነኝ ብሎ ሲያበቃ ተደብቆ ቢበላ ወይንም ቢጠጣ ከአላህ ውጭ ማንም አያየው። ግን ይህንን ስሜቱን ተቆጣጥሮ በኢኽላስ ይጾማል። የመጨረሻው ጾመኛ ሰው በቀኑ ክፍለ ጊዜ የሚከለከለውን ሐላል ከሆነ ምግቦችና መጠጦችም ከሆነ ሐራም የሆነን ነገርማ ጭራሽ አይቀርብም ማለት ነው። ሌሎችም ያልተጠቀሱ ጥቅሞች አሉት። አላህ ከተጠቃሚዎቹ ያድርገን። ኢንሻአላህ ረመዳን አላህ በተከበረው ንግግሩ እንዲህ ይላል፣ ጌታህ የፈለገውን ይፈጥራል፣ የፈለገውንም ይመርጣል፣ ይሾማል። አላህ ሀገሮችን ፈጠረ፣ ከሀገሮች መካን መረጠ። አላህ ቤቶችን ፈጠረ፣ ከቤቶች መስጅድን መረጠ። አላህ ሌሊቶችን ፈጠረ፣ ከሌሊቶች ለይለተል ቀድርን መረጠ። አላህ አጠቃላይ ቀናቶችን ፈጠረ፣ ከቀናቶች የውሙል ነህር ወይንም ለኢደል አድሃ የሚታረድበትን ቀን መረጠ። አላህ የሳምንትን ቀናቶች ፈጠረ፣ ከሳምንት ጁምአን መረጠ። አላህ መላኢካዎችን ፈጠረ፣ ከመላኢካዎች ጅብሪልን መረጠ። አላህ ሰዎችን ፈጠረ፣ ከሰዎች መሀል ነቢያቶችን መረጠ። ከነቢያቶች መልእክተኞችን መረጠ። ከመልእክተኞች አምስቱ ኡሉል አዝም መረጠ። ከኡሉል አዝሞች ሁለቱ ኸሊሎቹን መረጠ። ከኸሊሎቹ ወይንም ከወዳጆቹ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም መረጠ። ሰሉ ዐለ ነቢይ። አላህ ወራቶችን ፈጠረ፣ ከወራቶች ረመዳንን መረጠ። ረመዳን ማለት ሸይጣን የሚታሰርበት፣ ነፍስያ የምትዳከምበት፣ ቀልብ የምትረጥብበት፣ የጀነት በሮች የሚከፈቱበት፣ የጀሃነም በሮች የሚዘጉበት፣ ወንጀልና በደል የሚቀንስበት፣ እዝነትና በረካ የሚሰፍንበት፣ ወንጀለኞች የሚጸጸቱበት፣ ታዛዦች የሚጠነክሩበት፣ ዝንጉዎች የሚነቁበት፣ ንቁዎች የሚሸምቱበት፣ ሸማቾች የሚያተርፉበት፣ በአጠቃላይ የጀነት ገበያ የሚፋፋበት ወር ነው። ኢንሻአላህ አላህ ስብሓነሁ ወተዓላ ሐቁን ጠብቀው ከሚጾሙት ያደርገን። መጀመሪያ ላይ እንዳልኳችሁ ከሚራቡት ሳይሆን ከሚጾሙት ያደርገን። ከመጠጥ ከመብል ብቻ አይደለም መቆጠብ ያለብን። አላህ ከሚጠላቸው ነገሮች ርቀን ያዘዘንን ነገር ወይንም የፈቀደልንን ነገር የምንፈጽም ያደርገን ኢንሻአላህ። በነገራችን ላይ ያው ሁላችንም እናውቃለን። ያው ለማስታወስ ያክል ነው በረመዳን ውስጥ ምን መስራት እንዳለብን፣ ምን መከልከል እንዳለብን አብዛኛዎቻችሁ ታውቃላችሁና ኢንሻአላህ አላህ የተግባር ሰዎች አድርገን፣ አላህ ኸይሩን ነገር ሁሉ ያግራልን፣ ከመጥፎ ነገር ያርቀን ኢንሻአላህ። አመት አልፎ አመት አደረሰን አልሐምዱሊላህ ከነበሽታው። በዚህ ረመዳን ደግሞ አላህ ስብሓነሁ ወተዓላ ይህንን በሽታ ያንሳልን፣ ቀጣይ አመትም የምንደርስ ያደርገን። ሁላችንም በዱዓ እንበርታ፣ ሀገራችንን ሰላም ያደርግልን ኢንሻአላህ። ሁላችሁም በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። ዱዓ አድርጉ ኢንሻአላህ። የአላህን በር ያንኳኳ ሳይከፈትለት አይቀርም። በተለይም ደግሞ በዚህ በረመዳን ሰይጣን የሚታሰርበት ነው ኢንሻአላህ። ከሰይጣን ጉትጎታ ርቀናል ማለት ነው ኢንሻአላህ። የጀነት በሮች ይከፈታሉ። አላህ ጀነትን ይወፍቀን ያ ረበል ዓለሚን። በምኞት ሳይሆን ባይሆን በተግባር ማለት ነው። ለጀነት የሚያበቃንን ስራ የምንሰራ ያደርገን። ያው ጀሀነም የሚዘጋው አላህ ከጀሀነም ያርቀን ያ ረበል ዓለሚን ኢንሻአላህ። እንዲሁም ዚክሮችን በተለይም ሴቶች አብዛኛውን በስራ ላይ ነው የምታሳልፉት፣ ወንዶችም እንደዛው። ግን ያው ሴቶች ረመዳን የቤት ስራ እጅግ በጣም ይበዛል። ቢሆንም ግን እየሰራችሁ ባፋችሁ መስራት ትችላላችሁ፣ ዚክር እያደረጋችሁ ማለት ነው። እጃችሁ እንደሚሰራው ሁሉ አፋችሁንም እንደዛው ማለት ነው። ባለችን ሰዓት ትርፍ ሰዓት ኢንሻአላህ ለአኼራችን፣ ለዱንያ ያን ያህል ከለፋን ለአኼራችንም ማሰብ አለብን ማለት ነው። አላህ ያግራልን። በእርግጥም አላህ ሲያገራልን ነው። ኢንሻአላህ ሰላሙን ያብዛልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።